አልሄድም፣ አልሄድም። ከቤቴ አታባርሩኝ። የት ልሂድ? እኔስ የት ልሂድ? ከቤቴ ያባራችሁ ቤት ልንሰራበት ነው። አታስቡት፣ ጭራሽ አታስቡት። የኔ ነው የኔ፣ ማንም ሊነጥቀኝ አይችልም።
ትንሽ ወደኋላ። ማን እንበል? ከየት ነው?
ሮቤል ተወልደ መድህን።
ድጋሚ።
ሮቤል ተወልደ መድህን።
ሮቤል ተወልደ መድህን ከየት ነው?
ላፍቶ።
ማለት ከአዲስ አበባ ነው ወይስ ከክፍለ ሀገር?
ከአዲስ አበባ ነው።
የአዲስ አበባ ተወዳዳሪ።
አ።
Okay። እሺ ሮቤል ትንሽ ይጎረብጣል እ? እያሰብክ ነው እንደ የምትናገረው? የሆነ ነገር ትልና ከዛ አስበኸው ነው የምትለን። የሆነ ነገር ትለንና አስበኸው ነው የምትለን። የሰሜን አካባቢ ተወላጅ ነህ? ምናልባት ኤርትራዊ።
ኤርትራዊ ነኝ።
Okay። ቋንቋ ይሆን እንዴ? ይሄንን አሁን በትግርኛ ትነግረናለህ? ትንሽዬ አሁን ያልካትን መግቢያዋን በአንተ ቋንቋ በትግርኛ፣ አሁን እኛ አማርኛው ሳይሆን በትግርኛ ወይም በኤርትራ ኤርትራም ያው So በትግርኛ እስቲ በላት አሁኗን ስትገባ ጀምሮ ያለችዋል።
Okay፣ ትግርኛ፣ ትግርኛ።
ይቅርታ ሮቤል፣ ከቆምክ አይቀር ሌላ conscious ነህ። በዙሪያ ገባ ያለውን ነገር እየተመለከትክ ለእኛ እንደምትነግር እየሆንክ ነው። እሷን ነገር ተዋትና አሁን አንተ ትወና ላይ ነው ያለ። ትወና ስለሆነ እዚህ ማናችንም የለንም። መድረኩ ያንተ ነው፣ ሙሉ ቤቱ ያንተ ነው። እንደፈለግክ ሁነህ ተጫወትበት እና ግን በምትፈልገው አሁን በመረጥከው
ቋንቋ
በትግረኛ ይህንን ሀሳብ ደስ በሚል ሁኔታ ተውንልን እስቲ። እንደ አዲስ ግባ።
ኣይከይድን፣ ኣይከይድን። ከቤተይ ከተባርሩኒ ትኽእሉን እዮም። ቤተይ፣ ቤተይ ማንም ክወስደለይ ኣይክእልን። ናተይ፣ ናተይ ቤተይ፣ ቤተይ። ከቤተይ ኣባሪርኩም ቤት ክንሰርሓሉ ኢና ኣይከውንን።
ሰው የለም፣ ኧረ ሰው የለም። ሮቤል በጣም ከቅድሙ በጣም ይቀየራል። At least በምታውቀውም ነገር መሆኑ ይመስለኛል። የተሻለች ነገር አይቻልም። አሁን ማደግ የሚችል ቴክኒክ የሚቀራቸው አሁን የሆነ የቱ ጋ ነው፣ ከማን ጋር ነው የማወራው፣ ቦታ የመወሰን ምናምን ጉዳዮች የሚባል የቴክኒክ ነገሮች ካልሆኑ በስተቀር ለስሜት የሆነ ጥሩ ነው፣ ጥሩ ነው እ? ስለዚህ ምናልባት አንተ ይዛቸው የምትመጣዎቹ ነገሮች ወደፊት ምናልባት በራስህ ቋንቋ ሊሆን ይችላል እዚህ መድረክ ላይ እየተዘጋጀባቸው የምትመጣው። ሌላው ደግሞ ከሌላ partner ጋር ደግሞ ልታወራ ትችላለህ። ምንድነው ከሌላ አሁን ለምሳሌ ቀጣዩ ውድድር፣ ከዚህ በኋላ ያለህ ውድድር script ተሰጥቶ ከዛ ሰው ጋር እየተናበቡ መስራት ነው እና እሱ ደግሞ training ስለሚፈልግ፣ አብሮ ማጥናት ስለሚፈልግ፣ እዛ ላይ coach ም ስለምትደረግ የእሷን ነገር ይዘህልን ትመጣለህ። በዛኛው direct ትደረጋለህ እንደማለት ነው። ስለዚህ እዛ ላይ የተሻለ ነገር በዛኛው ቋንቋ እናያለን። ግን ስትመጣ በራስ ተዘጋጅተህ መምጣት ትችላለህ። ይሄ መድረክ ያንን ይፈቅዳል። Thank you.
ያው በቃ እሱ ያለህን ተጠቀምበት። ለመድረክ አዲስ እንደሆንክ ያስታውቃል። ሁሉም ከመድረክ ጋር እውቅና እንደሌለ ያስታውቃል። ስለዚህ እሱን ትንሽ ማጥናት ያስፈልጋል። አሁን አንተ level ላይ ሀሳብ መስጠት ከባድ ስለሚሆን ማለት ነው። ምክንያቱም ወደኋላ ነው የምትሄደው፣ የምትናገረው ወደ ሌላ ቦታ ነው እና ትንሽ ስለሚያስቸግር መጀመሪያ ለሌሎቹም እንዳልኩት ከመድረክ ጋር መተዋወቅ፣ ምንድነው የመድረክ ትወና የሚለውን ነገር ማወቅ ያስፈልጋል። Okay፣ ትንሽ ሰርቶ ትንሽ ተወያይቶ መምጣት የሚጠቅም ይመስለኛል። እንደዛ አድርግ።
ጥሩ ነው።
መስተካከል ያለባቸው ነገሮች ይስተካከሉ። አሁን አንተ ድምፅ ለምሳሌ ችግር የለበትም፣ ቆንጆ ድምፅ፣ ሰውነት። አሁን ትልቁ ጉዳይ አሁን እኛ እኮ ደግሞ እዛ ጋር ዳኞች ራሱ ምን አሉ? አሁን ስናወራ በትግርኛ ስራው፣ ምክንያቱም በትግርኛ በኦሮምኛ መሰራት አለ ጉዳዩ የሰው ስሜት ነው፣ የሰው ሀሳብ ነው። ይገባኛል። ከቤት ውጣ የተባለ ሰው ቤት ሰራ፣ ይሄ ስሜት ነው ወደኛ መጋባት ያለበት። ስለዚህ በምንም ስራው አየህ ለእኛ ይገባል፣ ቤቱ ላለው ተመልካች በደንብ ይገባል። ስለዚህ ያን ስሜት ትክክለኛ ሰውየውን ብታየው ወይ ብታሰላስለው አይደል ሰውየው ጋር ትንሽ ተላልፋል። ሰዎቹ የሚመቱ ከየት እንደሆኑ አይታወቅም። ከሰማይ አንድ ደግሞ አስባታል ይመቱኛል ብለህ ትቆጥራትና ምናምን እና ይሄ በ calculation አይደለም ቆጥረህ ልክ እዚህ ጋር ይመቱኛል እዚህ ጋር እላለሁ ምናምን ምናምን እሱ ነገር መወገዳል። ቴክኒካ እንትን ውሸት ነው። እውነተኛ ግን ሲሆን ሲመጣው ራሱ ስሜቱ በጣም አብሮ ያማል። ከማውራትም በፊት ደግሞ መታመም አለ። እሱ ነገር መስተካከል ወደፊት አለበት።
ሮቤል በምንድን ነው የተመታኸው?
በእርግጫ።
በእርግጫ ነው የተመታኸው። በእርግጫውን በሁለቱም ቋንቋ ስትሰራ አንድ አይነት action ነው የሰራ። ድርጊቱ አንድ አይነት ድርጊት ነው። አንተም react ያደረግከው አንድ አይነት ነው። የቋንቋ ነገር ችግር የለም። አማርኛም ትግርኛም ጉራጌኛም አይደለም፣ በሀገር አቀፍ ደረጃ አይደለም፣ ዓለም ላይ ሌላም አይነት ዜጋ አንተ የተመታውን ቢመታ የሰው ስሜት አንድ አይነት ነው። ስለዚህ መውደቅ ካለብህ እዚህ ጋር ትወድቃለህ። ያ ጉዳት ካደረሰብህ እና መቋቋም ካልቻልክ ትወድቃለህ እና ፈርተህ መድረኩን ፈርተህ ወይ ተጸይፈህ ምናምን እንትን አትልም። ያንን እኛ ማየት አለብን። በቀጣይ ማስተዋል ያለብህ እነዚህን ነገሮች በጥልቀት አይተህ መስራት አለብህ። ገብቶሃል አይደል? መውደቅ መከስከስ ካለብህ መድረክ ላይ ራስህን ጠብቀህ ራስህን በማትጎዳበት ሁኔታ ግዴታ ትወድቃለህ። ስለዚህ እነሱን ነገሮች ለማሳመን መጠቀም መቻል አለብህ። የቋንቋ ደግሞ የትኛውም አይነት ቋንቋ ስሜቱ አንድ አይነት ነው። ከውስጥ የሚወጣው ስሜት አንድ አይነት ስለሆነ ያንን የውስጥህን ስሜት እንፈልገዋለን። ስለዚህ በቀጣይ ዙር የተሰጡን አስተያየቶች በደንብ አድርገህ ልታስብበትም ልትሰራበትም ይገባል። ለአሁኑ እናመሰግናለን።